السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا.
ስምንተኛው ደስታ የምናገኝበት من مفاتيح الثامن المفتاح الثامن ملازمة الصلاح في غيبة الزوج والرجوع إلى اللعب والانبساط وأسباب الفرح في حضوره. ملازمة الصلاح መስተካከል ጥሩ የሚባለው ኸይር ነገር ላይ መቆየት አለብሽ። ባልሽ ባይለበት ቦታ ላይ ለባልሽ ብቻ አይደለም፣ አጠገቡ ሲሆን ብቻ አይደለም ቁርአን መቅራት ያለብሽ። ወይም ደግሞ የተለያየ ጥሩ ቻናል የሚባለው ከፍተሽ የቁርአን ቻናል ስዑዲያ ቁርአን እሱን የከፍሽ ባልሽ ሲሆን እሱን የከፈሽ ልክ ሲወጣ ደግሞ የተለያየ ህንድና ምናምን ፊልም የምታይ ከሆነ ይሄ ምንም አይጠቅምሽም። ይሄ ጥሩነት እንደዚህ አይነት ሰው አይደለም። ካንቺ የሚጠበቀው ጥሩ ነገር ላይ መስተካከል ላይ ሁሌ መሆን አለብሽ። ኢስቲቃማ ካንቺ ይጠበቃል። አላህን Subhanahu Wa Ta'ala በሁሉም ሁኔታ ላይ አላህ መፍራት አለብሽ። ቅድም ያልነው في السر والعلانية በድብቅም ይሁን በግልጽም ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዛ ሰሓቢ አቢ ዘር በዘገበው ሐዲስ ምን ነበር ያሉት? ወከዛሊክ ሐዲስ ሙዓዝ ኢተቂላህ ሐይሱማ ኩንተ ነበር ያሉት። የትም ቦታ ብትሆን ጌታክን አላህን Subhanahu Wa Ta'ala ፍራው። የትም ቦታ ብትሆን አንቺም የትም ቦታ ብትሆኚ አንቺም የትም ቦታ ብትሆኚ ጌታችን አላህ Subhanahu Wa Ta'ala ፍሪ። በአጠገብሽ ባልሽ ስላለ ብቻ አይደለም። በድብቅ የሚሰራው ወንጀል ነው ሰዎችን የሚያጠፋው። በድብቅ የሚሰራው ወንጀል በተለይ ደግሞ ኸልዋ ሰዓት ላይ ማንም ባይለበት አጠገባችን ማንም የለም ብለን የምንሰራው መጥፎ ወንጀል ያ ደግሞ ስራችን ሁሉ የሚያበላሽ የሚያዋርደን ነገር ይሄ ነው። አንቺ በሁሉም ሁኔታ ላይ በሁሉም ጊዜ ጥሩ ሰው ጥሩ ሴት ሁኚ፣ ሳሊሐ ሁኚ። እሱን ደግሞ የሆነ አንድ ፖሊስ እንዳትሆኚበት። አንድ ሴቶች አሉ ስራቸው ከፖሊስ ጋር ማይተናነስ ማለት ነው። የት ነበርክ? ለምን ቆየህ? ለምን ሄድክ? የት ሄድክ? እንዴት ነው የሄድከው? ከማን ጋር ነው የሄድከው? ትፈላ ከአናሃ FBI ናት፣ የሆነ የምትቆጣጠር የሆነ ምንድናት የሆነ ፖሊስ ነገር ትመስላለች። ተጀሰሰ ዐለይ ተጀሰሰ ዐለይ እሱ ነው በቃ የምትፈላሰው፣ እሱ ነው የምትቆጣጠረው። ይሄ ደግሞ የትዳርሽን ህይወትን የሚያበላሽ ነገር ነው። ድምፅሽን ደግሞ ከፍ አድርጎ ማውራት ምን ሆንክ ምናምን ብላ ትጮዋለች። ሱብሃንአላህ። የረሱላህ ሐዲስን እንዳትረሱ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንዳ አንድ ሴት መጥታ የተናገረችው ነገር እንዳትረሱ። ከይፈ አንቲ ሊዘውጅኪ፣ አንቺ እንዴት ነሽ ለባልሽ ብሎ ጠየቋት። ሁወ ጀነቱኪ ወናሩኪ፣ ባልሽ ማለት ላንቺ ጀነትሽ ወይም ደግሞ ላንቺ እሳት ነው። የእሱን ሐቅ የምትጠብቂ ከሆነ እሱ የምታከብሪ ከሆነ ጀነት ትገቢያለሽ።
ይሄ ደግሞ የምትቃረኒ ደግሞ ከሆነ ጀሃነም ነው የምትገቢው። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ሰለት المرأة خمسها وأطاعت بعلها وسامت شهرها قيل لها ادخل الجنة، قيل لها ادخل الجنة بأي أبواب شئت الحديث أو كما قال النبي عليه الصلاة والسلام። ሴት ልጅ አምስቷን ሰላትን በአግባቧ ከሰገደች፣ የባሏን ሐቅ የምትጠብቅ ከሆነ፣ በአመት አንድ ወር የረመዳን ወርን አጥብቃ ጠብቃ በአግባቡ ምትጾም ከሆነ የውመል ቂያማ እንት ምን ትባላለች? በፈለግሽው በር መርጠሽ ግቢ ትባላለች። ይህ ትልቅ ፈድል ነው። ይህ ማግኘት ከፈለግሽ የባልሽን ሐቅ ጠብቂ፣ እሷ ፖሊስ እንዳትሆኝበት። ትዳር ሁሌ ትንሿን ትልቋን ነገር በመጠየቅና በመጨቃጨቅ አይስተካከልም። አንዳንዴ እያዩ እንዳላየ ሰው መሆን ያስፈልጋል። ወንዶቹም ሴቶቹም ራሱ ቢሆን እሱም ደግሞ ይመጣና በተራው አንድ ቀን ከልጆቿ ጋር busy ሆና ወይ ልጆቿ ትንሽ ታሙባት ወይ ደግሞ ምግብ እየሰራች ወይ ልብስ እያጠበች ትቆይና ምግብ ሳትሰራ ትቆያለች። ይመጣል አንበሳ የሚባለው፣ ቤት ውስጥ አንበሳ ሲወጣ ውሻ የተባለው ማለት ነው። ቤት ውስጥ እንደ አንበሳ ነው፣ ማንም አይችለውም። ሲወጣ ደግሞ ተይው እሷ ላይ ጮህባታል። የት ለምን ምግብ አልሰራሽም? አንቺ ሁሌ ምግብ መስራት አታውቂም። ወይ ደግሞ አንድ ቀን ጨው ከበዛበት አለቀላት በቃ ጨው ታበዣለሽ ምኑ ቀጠነ ብሎ ይጨቃጨቃል። እንደዚህ አይነት ባልም አያስፈልግም። ሁሉም ትንሹም ትልቁ ነገር በመከታተል አይደለም። አንዳንዴ የሰሙትን ነገር እንዳልሰሙ ያዩትን ነገር እንዳላዩ ነው ማለት የሚያስፈልገው። አላህ Subhanahu Wa Ta'ala ሲመክረን ምንድነው የሚለው?
يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم.
يا أيها الذين آمنوا اجتنبوا كثيرا من الظن إن بعد الظن إثم ولا تجسسوا። እናንተ በአላህ ያመናችሁ ሰዎች ሆይ اجتنبوا ራቁ፣ كثيرا ብዙን፣ من الظن ከጥርጣሬ፣ ጥርጣሬ ظن፣ إن بعد الظن إثم ከፊል ጥርጣሬ ወንጀል ስለሆነ ጥርጣሬ በቃ ሱብሃንአላህ ስንትና ስንት ጉድ ነው የምንሰማው። የሆነ የምጠረጥረው ነገር ደግሞ አላህ ሊፈትናል ሲል ከሆነ ነገር ጋር ይገጥማል። خلاص አለቀለት ይባል። እንደዚያ ሲል እንዳትሆኝ አላህን ፍሪ፣ ከእንደዚያ ነገር ራቂ፣ ደስታ የምትፈልጊ ከሆነ ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.